የሰው ልጅ ኢየሱስን የሚያየው ስቃይንና ውርደትን ከደካሞች ጋር እንደተቀበለ የድሃ ልጅ ነው። የተሰቀለውም በታላቅ ስቃይ ነው ብሎ የሰው ልጅ ስለሚያምን ያዝንለታል። የሰው ልጅ ሊሰጠው የሚያቀርበው ለቅሶ እየዬና የሐዘን እንጉርጉሮ ብቻ ነው። የሰው ልጅ በአዳኙ ሰውነት ውስጥ ያለውን ድክመት ነው ለዘመናት ሲያመልክ የኖረው። ናዝራዊው ግን ደካማ አልነበረም፣ ጠንካራ ነበር ነው። ነገር ግን ሰዎች እውነተኛ የጥንካሬ ትርጉምን ለማስተዋል ሰነፉ። ኢየሱስ የፍራቻን ሕይወት አልኖረም። ተሰቃይቶም ሆነ አምርሮ አልሞተም። እንደ መሪ ነው የኖረው። እንደ መስቀል ጦረኛ ነው የተሰቀለው። ገዳዮቹንና ሰቃዮችን ባስፈራ ጀግንነት ነበር የሞተው። ኢየሱስ ክንፎቹ እንደተሰበረበት ወፍ አልነበረም። የተጣመሙ ክንፎችን ሁሉ የሰበረ ቁጡ አውሎ ነፋስ ነበር። ፈራጆቹንም ሆነ ጠላቶቹን አልፈራም። በገዳዮቹ ፊት አልተሰቃየም። ነፃ፣ ጀግናና ደፋር ነበር። ማን አለብኝ ባዮችንና ጨቋኞችን መክቷል። በካዩን ቁስል ከስሩ ቆርጦታል። ክፋትን ለጉሟል። ሐሰትን ሰባብሯል። እንዲሁም ክህደትን አዳፍኖታል። ኢየሱስ ከብርሃን አውድ ልብ የመጣው ቤቶችን አፈራርሶ በፍራሻቸው ላይ ገዳም ለመገንባት አይደለም። ጠንካራውን ሰው መነኩሴ ወይም ካህን እንዲሆን አላሳመንም። ነገር ግን በሰዎች አጥንትና የራስ ቅል የተመሠረተውን የትኛውንም ንግሥና ለማፈራረስ የሚችል ኃይል ያለው አዲስ መንፈስ ለመስጠትና በኀጢአት ገመድ ተተብትበው ሞታቸውን ለሚጠብቁ ዳግም ሕይወት ለመለገስ ነው በምድር የተገኘው። በደካሞች መቃብር ላይ የተሠሩትን ታላላቅ ቤተ መንግሥቶችን ለማፍረስ እንዲሁም በድሆች አካላት ላይ የቆሙትን ጣዖቶች ለመጨፍለቅ ነው የመጣው። ኢየሱስ የተላከው ሰዎች ታላላቅ ቤተ ክርስቲያናትንና መቅደሶችን በቀዝቃዛና በወደቁ ጎጆዎች መሃል እንዲሰሩ ለማስተማር ወይም ለማሳየት አይደለም። የሰውን ልጅ ልብ መቅደስ እንዲሁም ደግሞ ነፍሱን መሠዊያና አእምሮውን ካህን ለማድረግ ነው የመጣው። እነዚህ የናዝሬቱ ኢየሱስ ተልእኮዎች ናቸው። ለእነዚህ አስተምህሮቶቹ ነው የተሰቀለው። እናም የሰው ልጅ ብልህ ከሆነ ዛሬ ተነስቶ የድልንና የአሸናፊነትን መዝሙር በጥንካሬ መዘመር አለበት።
አሸናፊ ነው ጌታዬ ኢየሱስ፣ አሸናፊ ነው ጌታዬ ኢየሱስ፣ ሁሉን ይገዛል ኤልሻዳይ ነው፣ ሁሉን ይረታል ኤልሻዳይ ነው።
ከቀራንዮ ሆነ የዘመናትን አሳዛኝ ሰልፍ የምትመለከተውና የጨለማ ሕዝቦችን የምትሰማው እንዲሁም የዘላለምን ሕልም የምትረዳው የተሰቀልከው ኢየሱስ ሆይ፣ አንተ በመስቀል ሆነ በእልፍ ግዛት በእልፍ ዙፋን ላይ ከተሾሙ አእላፍ ነገሥታት በላይ ክብር አለ። አንተ በሞት ስቃይ ውስጥ ሆነ በእልፍ ጦርነት ውስጥ ካሉ አእላፍ ጀነራሎች በላይ ትጠነክራለህ። በሐዘንህ ጸደይ ከአበቦቹ ጋር ከሚደሰተው በላይ ደስተኛ ነህ። በስቃይ በሰማይ ከሚያለቅሱትና ከሚያዝኑት መላእክት በላይ የጀግንነት አርምሞ አለ። በገራፊዎች ፊት ከዓለቶች ተራራ የጠነከረ ቆራጥነት አለህ። የእሾህ አክሊልህ ከባሕራም ዘውድ በላይ ረቂቅና ልብ ማራኪ ነው። እጅህን የወጉት ሚስማሮች ከጁፒተር በትረ መንግሥት በላይ በጣም ያምራሉ። በእግር ላይ የተረጨው ደም ከኢሽታር ሐብል በላይ የተንቆጠቆጠ ነው። ስለ ራሳቸው ማልቀስ አያውቁምና ዛሬ ለአንተ የሚያለቅሱልህን ደካሞች ይቅር በላቸው።
ሞትን በሞት ድል አድርገህ ሙታንን ሕይወት ማጎናጸፍህን አያውቁምና ይቅር በላቸው። ብርታትህ ዛሬም እንደሚጠብቃቸው አያውቁምና ይቅር በላቸው። እያንዳንዷ ቀን ያንተ ቀን እንደሆነች አያውቁምና ይቅር በላቸው።